12ኛ ሳምንት ማክሰኞ፣ አንደኛ ንባብ ከኦሪት ዘፍጥረት ምዕራፍ 13 ቁጥር 2 አልፎም ከቁጥር 5 እስከ 18። አብራም ብዙ እንስሳት፣ ብዙ ብርና ወርቅ ያለው ሀብታም ሰው ነበረ። ከአብራም ጋር ይጓዝ የነበረው ሎጥም በበኩሉ ብዙ በጎች፣ ፍየሎችና ከብቶች ነበሩት። ቤተሰቦቹና አገልጋዮቹም ብዙዎች ነበሩ። አብራምና ሎጥ ብዙ የከብት መንጋ ስለነበራቸው አብረው ለመኖር አልቻሉም። ምክንያቱም ከብቶቻቸውን በአንድነት የሚያሰማሩበት በቂ የግጦሽ ቦታ አልነበረም። ከዚያ የተነሳ በአብራም እረኞችና በሎጥ እረኞች መካከል ጠብ ተፈጠረ። በዚያን ዘመን የዚያች ምድር ነዋሪዎች ከነዓናውያንና ፈሪዛውያን ነበሩ። ከዚህ በኋላ አብራም ሎጥን እንዲህ አለው፣ እኛ ወንድማማች ስለሆንን በእኔና በአንተ መካከል እንዲሁም በእኔ እረኞችና በአንተ እረኞች መካከል ጠብ ሊነሳ አይገባም። ስለዚህ ተለያይተን ለየብቻ ብንኖር የተሻለ ነው። ከምድሪቱ የፈለግከውን መርጠህ ወደ አንድ በኩል ሂድ፣ እኔም ወደ ሌላው በኩል እሄዳለሁ። ሎጥ ዙሪያውን በተመለከተ ጊዜ የዮርዳኖስ ሸለቆ እስከ ጾዓር ድረስ እንደ እግዚአብሔር ገነት ወይም እንደ ግብፅ ምድር ውሃ የሞላበት መሆኑን አየ። ይህን የተመለከተው እግዚአብሔር የሰዶምንና የገሞራን ከተሞች ከማጥፋቱ በፊት ነበር። ስለዚህ ሎጥ መላውን የዮርዳኖስ ሸለቆ ለራሱ መረጠና ወደ ምስራቅ ሄደ። ሁለቱ የተለያዩት በዚህ ሁኔታ ነበር። አብራም በከነዓን ኖረ፣ ሎጥ ግን በሸለቆው ውስጥ ባሉት ከተሞች መካከል ተቀመጠ። በሰዶምም አጠገብ ድንኳኑን ተከለ። በዚያን ዘመን የሰዶም ሰዎች እጅግ ክፉዎችና እግዚአብሔርን የሚያሳዝኑ ኃጢአተኞች ነበሩ። ሎጥ ከሄደ በኋላ እግዚአብሔር አብራምን እንዲህ አለው፣ ካለህበት ስፍራ ወደ ሁሉ አቅጣጫ ዙሪያውን ተመልከት። ይህን የምታየውን ምድር ሁሉ ለአንተና ለዘርህ እሰጣችኋለሁ፣ ለዘላለምም የእናንተ ይሆናል። ዘርህን እንደ ምድር አሸዋ አበዛዋለሁ። የምድር አሸዋ ሊቆጠር እንደማይቻል ሁሉ ያንተም ዘር እንዲሁ ሊቆጠር የማይቻል ይሆናል። እነሆ አሁን ሂድና ምድሩን ሁሉ ተመልከት፣ ምክንያቱም ሁሉንም ለአንተ እሰጣለሁ። ስለዚህ አብራም ድንኳኑን ነቅሎ በኬብሮን የመምሬ የተቀደሰ የዋርካ ዛፎች ወዳሉበት ስፍራ ለመኖር ሄደ። እዚያም ለእግዚአብሔር መሠዊያ ሰራ። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 15። የመዝሙሩ መልስ፦ እግዚአብሔር ሆይ ወደ መኖሪያህ መግባት የምችል ማን ነው? እግዚአብሔር ሆይ ወደ መኖሪያህ መግባት የምችል ማን ነው? በተቀደሰችው ተራራህ በጽዮን ላይ ከአንተ ጋር ሊኖር የሚችል ማን ነው? እግዚአብሔር ሆይ ወደ መኖሪያህ መግባት የሚችል ማን ነው? በሁሉ ነገር ለእግዚአብሔር የሚታዘዝ፣ ዘወትር መልካም የሆነውን ነገር የሚያደርግ፣ ንግግሩ እውነተኛና ታማኝ የሆነ። እግዚአብሔር ሆይ ወደ መኖሪያህ መግባት የሚችል ማን ነው? የሌሎች ሰዎች ስም የማያጠፋ፣ በጓደኞቹ ላይ ክፉ ነገር የማያደርግ፣ ጎረቤቶቹን የማያማ። እግዚአብሔር ሆይ ወደ መኖሪያህ መግባት የሚችል ማን ነው? እግዚአብሔር የጠላቸውን ሰዎች የሚንቅ፣ ለእግዚአብሔር የሚታዘዙትን ግን የሚያከብር፣ ምንም ያህል ከባድ ቢሆን የገባውን ቃል ኪዳን የሚፈጽም። እግዚአብሔር ሆይ ወደ መኖሪያህ መግባት የሚችል ማን ነው? ያለ ወለድ የሚያበድር፣ በንጹሖች ላይ በሐሰት ለመመስከር ጉቦ የማይቀበል፣ እነዚህን ነገሮች የሚያደርግ ሰው ከማናቸውም ክፉ ነገር ተጠብቆ በሰላም ይኖራል እንጂ ከቶ አይናወጥም። እግዚአብሔር ሆይ ወደ መኖሪያህ መግባት የሚችል ማን ነው? ከማቴዎስ ወንጌል ምዕራፍ 7 ቁጥር 6 አልፎ ከ12 እስከ 14። በዚያን ጊዜ ኢየሱስ ደቀ መዛሙርቱን እንዲህ አለ፣ የተቀደሰውን ነገር ለውሾች አትስጡ፣ ዕንቋችሁንም በአሳማዎች ፊት አትጣሉ። ምክንያቱም አሳማዎቹ በእግራቸው ይረግጡታል፣ ውሾቹም ተመልሰው ይነክሷችኋል። እንግዲህ ሰዎች ሊያደርጉላችሁ የምትፈልጉትን ሁሉ እናንተም ለእነርሱ እንዲሁ አድርጉላቸው። የሙሴ ሕግና የነቢያት ትምህርትም የሚሉት ይህንኑ ነው። ቀጥሎም ኢየሱስ እንዲህ አለ፣ በጠባቧ በር ግቡ፣ ምክንያቱም ወደ ጥፋት የሚያስገባው በር ሰፊ፣ ወደ ጥፋት የሚወስደው መንገድ ትልቅ ነው። ወደዚያ የሚገቡትም ሰዎች ብዙዎች ናቸው። ወደ ሕይወት የምታስገባዋ በር ግን ጠባብ ናት፣ መንገዱም አስቸጋሪ ነው። ስለዚህ እርሷን የሚያገኟት ሰዎች ጥቂቶች ናቸው። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።